የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። የስደተኞችና የተፈናቃዮችን እጣ የተመለከተ ነው ተከታዩ ዘገባም። የተደራረቡ ዓለም አቀፍ ቀውሶች ይበልጥ እየከፋ በመጣው የስደተኞችና የተፈናቃዮች እጣ ላይ የደቀኑትን ውስብስብ ፈተና ለመመርመር ከሁለት አንጋፋ ባለሙያዎች ጋር የተደረገ ውይይት ነው። ክፍል አንድ ነው ለዛሬ የተሰናዳው። ተወያዮቹ ዶክተር ወርቁ አበራ በካናዳው ዳውሰን ኮሌጅ የምጣኔ ሀብት ትምህርት ፕሮፌሰርና የትምህርት ክፍሉ ሊቀመንበር ሲሆኑ፣ ዶክተር ፈለቀ ታደለ ዋና መቀመጫውን በካናዳ ያደረገው Children Relief Believe የተባለው የህጻናት ደህንነት የቆመ ድርጅት ዓለም አቀፍ ፕሮግራም ዲሬክተር ናቸው። በኦክስፎርድ ዩኒቨርሲቲ የስደተኞችና ከመፈናቀል ጋር የተዛመዱ ጉዳዮች ጥናት ማዕከል የጥናት ባለሙያ የሆኑት ዶክተር ፈለቀ በዓለም አቀፍ የልማት ስራዎች በተለያዩ ዓለም አቀፍ የረድኤት ድርጅቶች ውስጥ ለበርካታ ዓመታት በአመራር ኃላፊነት ላይ ያገለገሉም ናቸው። ሁለቱን ባለሙያዎች ያወያየው አሉላ ከበደ ነው። ለዛሬው የተወሰነውን ክፍል እናስደምጣችኋለን።
ዶክተር ፈለቀ ታደለ፣ ፕሮፌሰር ወርቁ አበራ እንግዶቼ ለጊዜያቸው አመሰግናለሁ። ለመንደርደሪያ አሁን ያለውን ሁኔታ ላስቀድምና መሰረታዊውን ጥያቄ አነሳለሁ። በገዛ አገሮቻቸው ተፈናቅለው የሚገኙትን ጨምሮ በዓለም ዙሪያ ከ100 ሚሊዮን በላይ ሰዎች ከቀያቸው ተፈናቅለዋል፣ ብዙዎቹም ተሰደዋል። ቀድሞውንም በቋፍ ላይ የነበረው የስደትና የፍልሰት ቀውስ ዓለማችን በገጠሟት መጠነ ሰፊና ቁጥራቸውም የበዛ ተደራራቢ ችግሮች ሳቢያ ይበልጥ ተባብሶና ተወሳስቦ እጅግም ወደ ከፋ ሁኔታ እያመራ ይመስላል። የተፈናቃዮችና የስደተኞች ዕጣ የከፋ መሆኑ የደቀነውን ስጋት ያህል በርካታ ችግሮችም በአንድ ጊዜ መከሰታቸው መሄጃውን ያልታወቀ አስመስሎታል። የቅርብ ጊዜዎቹን ብናነሳ የሩሲያና የዩክሬን ጦርነት በዓለም ዙሪያ ለተከሰተው እጅግ ከፍተኛ የዋጋ ግሽበት፣ የሰብል ምርት አቅርቦት እጥረት፣ የነዳጅ ዋጋ ጣሪያ መንካት፣ እንደ ኢትዮጵያ ያሉ ግጭት ውስጥ ያሉ አገሮች፣ አጠቃላዩን የአፍሪካ ቀንድ የመታው ከዚህ ቀደም ታይቶ የማያውቅ የተሰኘ ድርቅና እርሱም ያስከተለው ረሃብ፣ የችግሮቹ ብዛት ራሱ ተዘርዝሮ የማያልቅ ነው የሚመስለው። እዚህ ውስጥ ግን የስደተኞችና የተፈናቃዮች ዕጣ ምን ይሆን? ቄን ጥሎ ለመሰደድ መገደድና መፈናቀል መቼም ቢሆን ቀላል፣ መቼም ቢሆን አመቺ አይደለም። ነገር ግን ይህን መሰል ታይቶ የማያውቅ የሚመስል ድርብርብ ቀውስ ዓለምን ሰቅዞ በያዘበት ምን ማለት ነው? ምንስ ይታያችኋል? ፕሮፌሰር ወርቁ በእርሶ ልጀምርና ወደ ዶክተር ፈለቀ ሄዳለሁ።
እሺ፣ በውይይቱ እንድሳተፍ ስለጋበዝከኝ አመሰግናለሁኝ። አሁን እንዳልከው የስደተኞች ችግር እየተባባሰ እንደመጣ መረጃዎች ያሳያሉ። ከታሪክ አንጻር ስትመለከተው የስደተኛ ቁጥር እየጨመረ እየጨመረ ነው የሄደው። አሁን ያለውን ሁናቴ ስትመለከት የዩክሬን ጦርነት የስደተኛውን ችግር የበለጠ እንዳባባሰው አንዳንድ መረጃዎች አሉ እና ቅድም እንዳልከው የዓለም መንግስታት ድርጅት ባወጣው መረጃ መሰረት የተፈናቀለው የህዝብ ቁጥር ወደ 90 ሚሊዮን አካባቢ ነው። ከዛው ስደተኛ ወደ 27 ሚሊዮን አካባቢ ሆኗል። እና እንግዲህ በጦርነቱ ምክንያት የስደተኛው ቁጥር ሲጨምር በዛው መጠን ለስደተኛ የሚደረገው እርዳታ ካልጨመረ ስደተኛው ሊቸገር ይችላል። ሌላው አሁን ያለውን ሁኔታ ለየት የሚያደርገው ነገር ምንድን ነው ብንል ከሁለተኛው ዓለም ጦርነት በኋላ ለመጀመሪያ ጊዜ ቁጥራቸው በርከት ያሉ ኢሮፓያኖች ስደተኛ፣ ይሄ ለየት ያለ ሁናቴ ነው። እንዳልኩት ከሁለተኛው ዓለም ጦርነት በኋላ ያልታየ ነገር ነው እና በዚህም ምክንያት ምዕራባውያን መንግስታት ለስደተኛ የሚያደርጉትን እርዳታ ምናልባትም ከባህል ግንኙነት የተነሳ፣ ከቀለም ግንኙነት የተነሳ መጠነኛ የሆነ አድሎ ሊያደርጉ ይችላሉ የሚል አንዳንድ ጥርጣሬ ይኖራል። ይሄም ጥርጣሬ እንዲሁ በጥርጣሬ ብቻ ሳይሆን መረጃዎችም እንዳሉ ምልክቶች ያሳያሉ። ለምሳሌ ታስታውሱ እንደሆነ በርከት ያሉ የመካከለኛው ምስራቅ ስደተኞች፣ ከእስያ የሚመጡ ስደተኞች፣ ከአፍሪካ የሚመጡ ስደተኞች ወደ አውሮፓ ለመግባት በሚፈልጉበት ጊዜ የፖላንድ መንግስት፣ የሃንጋሪ መንግስት እነዚህ ስደተኞች ላይ በር ዘግቶ ነበረ። አሁን ግን ዩክሬኒያን ስደተኞች በሚገቡበት ጊዜ ከፍተኛ መስተንግዶ በማድረግ ተቀብለዋቸዋል። እና እንግዲህ ምንድነው የሚያሳየን? መጠነኛ የሆነ አድላዊ የሆነ አቀራረብ እንዳለ፣ በስደተኞች መካከል ልዩነት እንዳለ በምዕራባውያን በኩል ይህንን እንመለከታለን። ከዚህም ጋር ተያይዞ እንደ ፖላንድ እና እንደ ሃንጋሪም ባይሆን የእንግሊዝ መንግስት ስንመለከት እንደምታውቁት ባለፈው ሳምንት የአፍሪካ ስደተኞችን ወደ ሩዋንዳ ለማስመለስ ሙከራ ተደርጎ ነበረ። ግን በሌላ በኩል የዩክሬን ስደተኞች ይቀበላሉ። ስለዚህ እንግዲህ ይሄ አድላዊ የሆነ ስደተኛ አመራር የምዕራባውያን መንግስታት እንዳላቸው አንዳንድ ምልክቶች አሉ። ይሄ አስቸጋሪ ሁናቴ ነው እና እንግዲህ እንደ ፖላንድ እንደ ሃንጋሪም ባይሆን የአሜሪካ መንግስትም የካናዳ መንግስትም አድላዊ የሆነ የስደተኛ አመራር እንደሚከተሉ አንዳንድ መረጃዎች አይተናል። እና አሜሪካን በሚመለከት ታስታውሱ እንደሆነ ከደቡብ አሜሪካ የሚመጡ ስደተኞች ሜክሲኮ ላይ ይቆማሉ። ነገር ግን የዩክሬን ስደተኞች በሜክሲኮ በኩል በሚገቡበት ጊዜ ያለምንም ችግር ቀጥታ ሲገቡ ነበር። እንደዚህ የሆነ አድላዊ የሆነ የስደተኛ አመራር የምዕራባውያን መንግስታት ስለሚከተሉ ለሌላው ስደተኛ ችግር ይፈጥርበታል ብዬ አምናለሁኝ።
መልካም፣ አመሰግናለሁ ፕሮፌሰር ወርቁ። ወደ ዶክተር ፈለቀ ልሻገር። ሌላ አዲስ ጥያቄ ከማንሳቴ በፊት እርሶም በበኩሎ ለቀደመው ጥያቄ የሚሰጡትን ማብራሪያ እናስቀድም።
እሺ፣ አመሰግናለሁ። በቀረበው ሀሳብ ላይ ለማዳበር እና ለመጨመር የምፈልጋቸው ዋና ዋና ነገሮች አሉ ሳልደግም። ቅድም እንደተባለው ከሁለተኛው ዓለም ጦርነት ጊዜ ከ40 እስከ 60 ሚሊዮን ነው ተፈናቀለ ወይንም ተሰደደ ተብሎ የሚጠቀሰው። ለመጀመሪያ ጊዜ ቁጥሩ በእጥፍ የደረሰበት ጊዜ ላይ ደርሰናል። ምናልባት ሁለተኛው ዓለም ጦርነት ላይ ሰዎች ያንን ርብርብ ሲያደርጉ በ2020 ምን ይመስላል ቢባል ምናልባት በተለየ መልኩ ሰዎች እና ሀገራት ተባብረው የሚኖሩበት ምናልባትም አነስተኛ ችግር የሚኖርበት ብለው ተንብየው ሊሆን ይችላል ብዬ እገምታለሁ። ይሁን እንጂ በተለይ ባለፈው ዓመት እና ዘንድሮ ናየው በዚህ ችግር ዙሪያ የችግሩ ውስብስብነት ከፍተኛ እየሆነ መምጣቱና ዓለም ምስቅልቅሏ ላይ እንድትወጣ መሆኑ ነው። ይሄውም ምንድነው? በእርግጥ ግጭት፣ ዓለም አቀፍ ግጭቶች ወይም ጦርነቶች ብዙ ጊዜ በተለይ 90% የስደተኞች እና መፈናቀልን የሚያስከትሉ ነበሩ። አሁን የታየው ደግሞ አንደኛ ግጭቶች በሀገር ውስጥ መብዛታቸው፣ ይሄም የተፈናቃይን ብዛት ከፍተኛ ማለት ነው። ከዚህ አኳያ እኔም ከምሰራቸው ሀገሮች ውስጥ በጣም አሳሳቢ የሆነው አንዱ የሀገሬ ሁኔታ ኢትዮጵያ ምናልባት ዓለም ላይ አሁን ካሉ ስደተኞች ውስጥ ከስድስቱ አንዱ ኢትዮጵያዊ ነው የሚያስችል ነው። ሁለተኛው ቡርኪና ፋሶ ለምሳሌ በስሄድ የማገኘው አነስተኛ የነበረው ቁጥር የግጭቶቹ አይነቶች እርስ በራስ የመሆንና አክራሪነትና ከዛም በኋላ ደግሞ ዋልታ ረገጥ የሆኑ አመለካከቶች መኖር ግጭቶችን ውስብስብ ከማድረጋቸው አኳያ ሰዎች በሀገራቸው ውስጥም እንዲፈናቀሉ አድርጎ በፍጥነት አሳሳቢ ከሚሆኑት ሀገሮች ናቸው። እንግዲህ ይህንን ስንመለከት ምንድን ነው በአሁን ጊዜ የኢትዮጵያን ሕዝብ የሚያክል ተፈናቅሎ ተሰዷል ወይንም ጉዳዩን በክትትል ላይ ይገኛል ማለት ነው። ቀላል አይደለም። ይሄንን እንግዲህ ተጨማሪ ውስብስብ ያደረገው ባለፈው 2 ዓመት የኮቪድ-19 ወረርሽኝ መምጣት ለ2 ዓመት ጉዳያቸው በሶስተኛ አገር በተለይ 28 ሀገሮች አሉ ተቀባይ የሚባሉ፣ በእነዚህ ሀገር ያላቸው ጉዳይ በአብዛኛው ወደኋላ እንዲቀርና ክትትል እንዳይደረግበት ባሉበት እንዲቆሙ የተደረገበት ሁኔታ ነው ያለው።
አሉላ ከበደ ከዶክተር ወርቁ አበራና ከዶክተር ፈለቀ ታደለ ጋር የስደተኞችና የተፈናቃዮችን እጣ በተመለከተ ያካሄደው ሰፋ ያለ ውይይት የመጀመሪያውን ክፍል ነው ቀንጨብ አድርገን እንግዲህ ያስደመጥናችሁ። ሙሉን ክፍል በቅዳሜና እሁድ የፕሮግራማችን ላይ እናስደምጣችኋለን። በተጨማሪም ደግሞ በዌብሳይታችን ላይ እናኖራለን። ከዚያ መከታተል ትችላላችሁ።